በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ክረምትና በጋን የሚያፈራርቅ ዝናምንም በምድር ላይ ያወርዱ ዘንድ ደመናትን የሚያዛቸው እግዚአብሔር ረድኤት አጋዥ በማድረግ በወርሃ ሐምሌ የሚነበብ ለሚወልዱ መጽናኛ ሆኖ ማኅፀናቸውን የሚፈታ የአምላክን በሮች የሚጠብቅ የሊቀ መላእክት ቅዱስ ሩፋኤልን የገናናነቱን ነገር እናገራለሁ። የሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ከወዳጆቹ አጸደ ማርያምና ፍቅርተ ማርያም ጋር ይሁን ለዘላለሙ አሜን። ከዚህ በኋላም በሚዶናዊት የራጌስ አውራጃ ከሚኖር ከራጉኤል ቤት ወጥተው ጦቢያ ከራጉኤል ልጅ ከሚስቱ ጋራ ሳራ ጋራ በእነርሱም ዘንድ ከቀድሞ ጀምሮ አዛሪያ እንደሆነ የታወቀ ቅዱስ ሩፋኤል ሁለቱም በበቅሎና በፈረሰኞቹ በብዙ የወንድና የሴት አገልጋዮች ታጅበው አስቀድመው በወርሃ ሰኔ እንደነገርናችሁ የሳራ አባት ራጉኤል እስከ ግማሽ ሀብቱ ድረስ የሰጣቸውን ብርና ወርቅ ከብቶችንም ይዘው ጉዞ ጀመሩ። የጦቢያ አባትና እናት በምርኮ ወደሚኖሩበት ነነዌም ደረሱ። ወደ መንደራቸውም በደረሱ ጊዜ ቅዱስ ሩፋኤል ጦቢያን አባትህ ጦቢትን እንዴት እንደተለየኸው አታውቅምን? ስትወጣ ብቻህን ነበርህ። እንዲህ ከብረህ ትመለስ ዘንድ የእግዚአብሔር ፍቃዱ ሆነ። ና ከሚስትህና ከሚከተሉትም ቀድመን ቤቱን እናዘጋጅ። ነገር ግን ቀንም ቢሆን ሌሊትም ቢሆን አጽንተህ ጠብቀው፣ ያልኩህን የዚያን ዓሣ ሐሞት ሳትረሳ ያዝ አለው። እንዲህ ባለ ምክርም ሁለቱ ከሁሉ ቀድመው ገቡ። የጦቢት ሚስት የጦቢያ እናት ሳራ ግን በመጋቢትና በሚያዝያ ወራት በሚነበብ በተቀደሰና በከበረ በዚህ መጽሐፍ ውስጥ አስቀድሞ እንደተጻፈ አባቱ ጦቢት በላከው ጊዜ ልጇ የሄደበትን መንገድ እያየች ከቤቷ ውጭ ወጥታ ታለቅስ ነበር። ልጇ ጦቢያ ሲመጣ ድንገት ባየችው ጊዜም ከደስታዋ ብዛት የተነሳ ደነገጠች። ተነስታም እነሆ ልጄ መጣ፣ ልጄ መጣ፣ አብሮት የሄደው ሰው መጥቷል እያለች ወደ ባሏ ሮጠች። በእነ ጦቢት ዘንድ አዛሪያ እንደሆነ እንዲህ ተብሎ የሚታወቅ ቅዱስ ሩፋኤልም ወጣት ጦቢያን የአባትህ ጦቢት ዓይኖች እንዲድኑ እኔ ያውቃለሁ። አንተ ብቻ ይህንን የዓሣ ሐሞት ዓይኖቹን ኩለህ ቀባው። በተኳለም ጊዜ ዓይኑን ያሻል፣ ዓይኑን የጋረደው ጢስ ከዓይኑ ይወገዳል፣ ማየትም ይቻለዋል አለው። ሐናም ሮጣ የጦቢያን አንገት አቅፋ አንተን ልጄን አግኝቻለሁና እንግዲህስ ልሙት እያለች ሁለቱም እናትና ልጅ ተቃቅፈው ተላቀሱ። አባቱ ጦቢትም ወደ ደጅ ሲወጣ ልጅ ጦቢያ ሮጦ አባቱን ደገፈው። አባቴ በአምላካችን በእግዚአብሔር ኃይል ትድን ዘንድ እመን ብሎ የአባቱን ዓይኖች ያን የዓሣ ሐሞት ቀባው። በኳለውም ጊዜ አባቱ ጦቢት ዓይኖቹን አሸ። ያን እንደ ብዥታ የጋረደው ከዓይኖቹ ቅንድብ ረገፈ። ልጁ ጦቢያን አየው፣ አንገቱንም አቅፎ አለቀሰ። አቤቱ አንተ የአባቶቻችን የአብርሃምና የይስሐቅ የያዕቆብም አምላክ ምስጉን ነህ። ስምህም ለዘላለም የተመሰገነ ይሁን። አገልጋዮችህም መላእክት የተመሰገኑ ናቸው። አንተ አምላኬ ለዓይኖቼ ብርሃንን ስለሰጠኸኝ እነሆ ልጄ ጦቢያን አየሁት እያለም አምላኩ እግዚአብሔርን አመሰገነ። ከዚህ በኋላ ልጁ ጦቢያ ከአባቱና ከእናቱ ጋር ተደስቶ ወደ ቤት ገባ። በልዑል እግዚአብሔር ፈቃድ የሳራ አባት ራጉኤል ዘንድ በሜዶን ያገኘውን ክብርና ተድላ ደስታም ነገራቸው። ጦቢትም ይህንን በሰማ ጊዜ እጅግ ተደስቶ ሙሽራይቱን ሳራንና ሚዜዎቿን የተከተሏትንም የወንድና የሴት አገልጋዮች ይቀበል ዘንድ ወጣ። ልጁ ጦቢያንም እግዚአብሔር እንደምን እንደባረከው ባየ ጊዜም ዳግመኛ እግዚአብሔር እንደምን እንደባረከው ባየ ጊዜ ዳግመኛ እግዚአብሔርን በነነዌ መግቢያ ላይ አመሰገነ። አስቀድሞ ማየት እንደተሳነው ዛሬ ግን ቀጥ ብሎ ሲሄድ ያዩት የነነዌ ሰዎችም እንዴት አየ ተባባሉ። ጦቢት ግን በፊታቸው እግዚአብሔርን አመሰገነ። የጦቢያ አባት ጦቢትም ሙሽራዋ ሳራን የተመረጥሽ ልጄ ሆይ በሰላምና በጤና አደርሽን? ወደኛ ያመጣሽ እግዚአብሔር ይመስገን፣ የከበሩ አባትና እናትሽም ይባረክ እያለ መረቃት። በነነዌ በሚኖሩ ወንድሞች ዘንድም ታላቅ ደስታ ተደረገ። ከኪአኪሮስና የወንድሙ ልጅ ባናስ መጥተው ይህንን ክብርና ደስታ ያሳያቸው እግዚአብሔርን እያመሰገኑ 7 ቀናት በደስታ ቆዩ። ከዚህ በኋላም ጦቢት ልጁ ጦቢያን ጠርቶ ልጁ ከአንተ ጋር የሄደ የዚህን ሰው ዋጋ ክፈለው፣ ዳግመኛም ልትጨምርለት ይገባል አለው። ጦቢያም አባቴ ሆይ ያመጣሁት ገንዘብን እኩሌታ ቢወስድም ቅር አይለኝም፣ ወደ አንተ በሰላም አምጥቶኛልና ሚስቴ ሳራንም ፈውሷታል። ከወዳጅህ ገባኤል ዘንድ ሄዶ ገንዘቡን ያመጣ እነሆ አንተንም እኮ የፈወሰ እርሱ ነው። አባቱ ጦቢትም እውነት ነው አለ። ጦቢያም አዛሪያ የተሰኘ ቅዱስ ሩፋኤልን ጠርቶ ካንተ ጋር ያመጣሁትን የንብረቴን እኩሌታ ውሰድ፣ የድካምህንም ዋጋ ይዘህ በሰላም ወደ አገርህ ሂድ አለው። ያን ጊዜም በእነርሱ ዘንድ አዛሪያ የተሰኘ ቅዱስ ሩፋኤል አባትና ልጁ ጦቢትና ጦቢያ ሰው ወደሌለበት ስፍራ ወስዶ እግዚአብሔርን አመሰገኑት፣ ለእርሱም ተገዙለት። በፍጡራን ሁሉ ፊት እመኑበት። መልካም ነገርን ስላደረገላቸው እግዚአብሔርን ከፍ ከፍ አድርጉ፣ ለስሙም ተቀኙለት። ስራውንም በክብር ከፍ ከፍ አድርጋችሁ መስክሩ እንጂ በየጊዜው ሁሉ እርሱን ከማመስገን ችላ አትበሉ። የመንግስትን ምስጢር መሸሸግ መልካም አይደለምና የእግዚአብሔርን ስራ በክብር ሲገልጹት ይገባል። እንግዲህስ ጥፋት አታገኛችሁም። ከሰላምና ከምጽዋት ጋር ጸሎት በጎ እንደሆነ ታስታውሉ ዘንድ እነግራችኋለሁ። በአመፃ ከሚገኝ ብዙ ብልጽግና በጽድቅ የሚገኝ ጥቂት ነገር ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለችና ወርቅን ከማከማቸት ምጽዋት ይሻላል። ጽድቅን በምጽዋት የሚፈጽሟትም ሕይወትን ይወርሳሉ፣ የሚበድሉ ግን ሕይወታቸውን ያጧታል። የተሰወረ ምስጢር መንግስት ሊገለጥ ግድ ነውና ከእናንተ ምንም አልሸሽጋችሁም። እንኪያስ እናንተ ጦቢያ የእግዚአብሔርን ሥራ እነግርህ ዘንድ አስተውል። አንተና ሙሽራይቱ ሚስትህ ሳራ በጸለያችሁ ጊዜ ወደ ቅዱሳን እግዚአብሔር ዘንድ ልመናችሁን አደረስሁ። አንተም ጦቢት ንጉሥ የገደላቸውን ሰዎች በድኖች አዝነህ ስትቀብር ካንተ ጋር ነበርሁ። ልጅህ ጦቢያ ተገድሎ ያገኘውን ሰው ትቀብር ዘንድም ችላ ሳትል ምግብህን ትተህ በተነሳ ጊዜ አይህ ነበረ። መልካም ስራን ችላ አላልክምና ካንተ አልተለየሁም። አሁንስ አላወቃችሁኝምን? እኔ በጌቶች ጌታ በአማልክት አምላክ በታላቁ ቅዱስ እግዚአብሔር የጌትነቱ መንበር ፊት የቅዱሳንን ጸሎት አሳርገው ከሚያቀርቡ ሊቃነ መላእክት አንዱ ሩፋኤል ነኝ አላቸው። እኒህ ሁለቱ አባትና ልጅ ጦቢትና ጦቢያ ከሊቀ መላእክት ቅዱስ ሩፋኤል አንደበት ይህን በሰሙ ጊዜ አሁን ያዩት እንደ ቀድሞው አይደለም። በእጁ የብርሃን በትር መስቀሉንና ነበልባላዊ የእሳት ሰይፍን ይዞ በራሱም የመስቀል ምልክት ያለበት ዘውድ ደፍቶ በግርማ ሞገስ ተገልጾላቸዋልና ደንግጠው በግንባራቸው ተደፉ። ሊቀ መላእክት ቅዱስ ሩፋኤል ግን አይዟችሁ፣ አትፍሩ፣ አትደንግጡ ብሎ ከወደቁበት አነሳቸው። በርኅራኄ ቃልም አጽናናቸው። ሕገ እግዚአብሔርንም አስተማራቸው። ተአምራትን የሚያደርግ የአማልክት አምላክ ደጃፍ የሚጠብቅ ማኅፀንን የሚፈታ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሁላችን ጋራ ከወዳጆቹ አጸደ ማርያም፣ ፍቅርተ ማርያም፣ ፍቅርተ ማርያም፣ አስካለ ማርያም፣ ወለተ ኡራኤል፣ ገብረ መድኅን፣ ወለተ ሥላሴ፣ አስካለ ሥላሴ፣ ወለተ ሰንበት፣ አመተ ሥላሴ፣ ፍቅርተ ሥላሴ፣ ወለተ ቂርቆስ፣ ገብረ ማርያም ጋር ይሁን። ተአምር ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይሁንና በእግዚአብሔር የሚታመኑ ወላጆችን ማኅፀንን የሚፈታ ሊቀ መላእክት ቅዱስ ሩፋኤል በአንዲት መበለት ላይ ያደረገው ተአምር ይህ ነው። እዚህ ዓለም ንብረት ምንም ምን የሌላት ነገር ግን በምግባር ሰናይ የታወቀች አንዲት መበለት በአንዲት ሀገር ነበረች። ቤቷም ከሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጠገብ ነበረ። ረሃብ በሆነ ጊዜም ይህቺ መበለት ለሞት ደረሰች። ወደ ቤተ ክርስቲያን ሄዳ በቅዱስ ሩፋኤል ስዕል ፊት ቆመች። አቤቱ ችግሬን ተመልክተህ በእኔ ላይ ቸርነትህ ይገለጽ ዘንድ እኔ ወዳጅህን ወደ እግዚአብሔር አምላክ አማልደኝ እያለች ለመነች። በዚያች ሌሊት ይህች መበለት ተኝታ ሳለ ሊቀ መላእክት ቅዱስ ሩፋኤል በራእይ ተገልጾ ከእንቅልፏ አነቃት። አንቺ ሴት እግዚአብሔር በጋንሽ ውስጥ የሰጠሽን ትመለከች ዘንድ ተነሺ አላት። እንዲሁም ብሎ ሶስት ጊዜ መላልሶ ነገራት። ይህች መበለትም ያን ጊዜ ተነስታ ቅዱስ ሩፋኤል እንደነገራት ጋኗን አየች። እህሉም ሞልቶ አገኘች። ታላቅ ደስታንም አደረገች። በሊቀ መላእክት ቅዱስ ሩፋኤል አማላጅነት ስለተደረገላት ነገር በመልአኩ ቅዱስ ሩፋኤል አማላጅነት ስላደረገልኝ ሁሉ ለእግዚአብሔር ምን እከፍለዋለሁ ስትል እግዚአብሔርን ፈጽማ አመሰገነች። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከአባታችን ብርሃነ ማርያምና ከእናታችን ወለተ ጻድቅ ነፍስ ጋራ ይሁን ለዘላለሙ አሜን። አርኬ ሰላም ለሂሩትከ ሞጣሕተ ምሕረት ለዘተዐጽፈ ለረድኤተ ሰብእ ኩሎሙ ጊዜ ተጽናሶሙ ዘልፈ ሩፋኤል ስዩመ በዘተመርሕ አእላፍ ዐዋድነ በአክናፊከ እመ በሲኦል ጽድፈ ከመ ንበርከ በትፍሥሕት ዘኢዶሙ ምዕራፈ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬም፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።